ቆይ እኔ ምን አጠፋው? ሌላ ነገር አስቤ እኮ አይደለም፣ አንተን ለማስደሰት ነው። በቃ ዴቭ።
ይኸውልሽ ቲና፣ እኔ የማይሽ እንደ ትንሿ እህቴ ነው። አንቺ ግን ያን ካልፈለግሽ እና በዚህ ባህሪሽ ከቀጠልሽ እተውሻለሁ። እሺ?
እሺ በቃ ዴቭ፣ እኔ አንተን ማስከፋት አልፈልግም። በጣም ይቅርታ። ግን አንድ ነገር እወቅ፣ ከአዴ ጋር መሆን አንተን አይመጥንህም። እሷ ተራ ርካሽ ቆሻሻ ናት።
አንቺ ነሽ ቆሻሻ።
ዴቭ፣ እኔም በጥፊ
አዎ ትሰሚኛለሽ? ከዚህ በኋላ እንደዚህ አይነት ነገር ትናገሪና ከዚህ የባሰ ነገር አደርግሻለሁ። እሺ?
ዴቭ፣ በጣም አመሰግናለሁ።
ለምኑ ነው አደይ?
በቃ ለሁሉም ነገር አመሰግናለሁ።
የኔ ቆንጆ፣ ይህ እኮ ግዴታዬ ነው። ማንም አንቺን በክፉ እንዲያነሳሽ አልፈልግም። የት ጠፍተሽብኝ ነው ደግሞ? በጣም ናፍቀሽኛል እኮ።
አንተስ መች ነበር ከቲና ጋር ስትዞር አልነበር?
እና በቀል መሆኑ
አይ፣ በመጣም አላገኘም ማለት ነው።
አይደለም። ዛሬ ግን በጣም ናፍቀሽኛል።
እኮ ምንድን ነው እንደ እናት እንማከርበታ።
ያው መጀመሪያ ገንዘቡ ማግኘት የምችልበት ብቸኛ መንገድ ብድር ነው። ለመበደር ደግሞ ይኸው ካርታ ጠየቁኝ።
አዎ ልክ ነሽ። እኔም ይህንን ቤት ላሰራ ብዙ ጊዜ ለመበደር ተመላልሻለሁ።
እና እማዬ አሁን ምንም ነገር በቃ ማሰብ አልቻልኩም፣ ግራ ገብቶኛል።
ምንድን ነው ግራ የገባሽ?
ያው እማዬ የቤት ካርታ ደግሞ ያስፈልገኛል። እሱን ደግሞ አንቺ ከኔ በላይ ታውቂያለሽ።
እና አሁን ምን እንዳደርግልሽ ነው የምትጠይቂኝ ቤዛ?
የዚህም ቤት ካርታ ይዤ ልበደርና ሰርቼ እከፍላለሁ።
ምን?
አንቺ ውሸታም ብለሽ ብለሽ የእናቴን ቤት ልትበይ ነው? እኔ እኮ ዛሬ እዚህ ምን ትሰራለች እላለሁ። ለካ አንቺ ይሄን አስበሽ ነበር።
ፍቅር ተረጋጊ እንጂ ምን ነክቶሽ ነው?
እማዬ ቤዛ የምትልሽን አንድ ነገር እንዳታምኛት። አውቃ ገንዘብ የምታገኝበት መንገድ እየፈለገች ነው።
ሲጀመር ሂጂ አላልኩሽም? ለምንድነው ተደብቀሽ የምትሰሚው?
አንቺን ልታታልል እንደሆነ ገብቶኝ ነው እማዬ። ቆይ ድፍረቷን እያየሽ ነው። ለምንድን ነው የማታስወጫት?
ምክንያቱም ሴት ልጅ ስላለኝ። ሴት ልጅ ያላት እናት ትጨነቃለች፣ ትፈራለች። ይቺ ቤዛ የኔ ፍቅር ብትሆን ብዬ እፈራለሁኝ። ብቻዬን ሆኜ አለቅሳለሁ።
እኔ መቼም እንደ ቤዛ አልሆንም እማዬ።
ፍቅር ዛሬ መቆምሽን የተሻለ ቦታ መገኘትሽን አታስቢ። ነገ ምን እንደሚያጋጥምሽ አይታወቅም።
እና አሁን ቤዛ ያለችሽን ነገር አምነሻት ነው?
አዎ፣ እንዴት አላምናትም?
እማዬ ቤዛ እያታለለችሽ ነው። መቼም አምነሻት ያልሆነ ነገር አታደርጊም። ልጅቷ ሌባ ናት።
እኔ ሌባ አይደለሁም ፍቅር።
ፍቅር ሲጀመር በእኔና በቤዛ መሀል መግባት ያልነበረብሽም። አሁን ሂጂ ውጪ።
እሺ እገባለሁ፣ እሄዳለሁ። ቤዛ እኔ እና አንቺ ግን አልጨረስንም። እሺ አንቺ ሌባ።
ምንድን ነው ችግር አለ?
የለም፣ ውጭ ጠብቂን።
ፍቅር ልክ ናት እማዬ። እኔ አንቺ መጠየቅ አልነበረብኝም።
መጠየቅሽ ቤቱ በእኔ ስም አይደለም።
እንዴ እማዬ፣ ይሄ ቤት በማን ስም ነው ያለው?
ፍቅር አታውቅም፣ ግን በእሷ ስም ነው ያለው።
ነው እንዴ?
አዎ፣ ፍቅር ትንሽ ጸባዩ አስቸጋሪ ስለሆነ አልነገርኳትም።
አይ እሷ ከሆነችማ እማዬ ምንም ተስፋ የለኝም።
ቢሆንም ከዚህ ከኛ
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንኳን ደህና መጣችሁ። እያላችሁበት ሰላማችሁ ብዝዝት ይበልልኝ። እንግዲህ ሰራተኛው አደይ ክፍል 107 ተለቀዋል ይዤላችሁ ቀርብ ያለሁ ማለት ነው። ሊሊ እንግዲህ መድኃኒት ሁሉ ሰብስባ ስትውጥ እንግዲህ እራሷ ለማጥፋት ሙከራ አድርጋ ነበረ። ግን ለምን ብዬ ሌላ ብዬ ለምን ራሴን አጠፋለሁ በማለት ተመለሰች። አደይም ስትመጣ ደንግጣለች ማለት ነው። ምን ያደረግሽ ነው ሊሉ እያለቻት እንግዲህ ቆይ እንዴት ሊሊ ይሄ እኔ ካንቺ አልጠብቅም ነበረ። ለምን አንቺ እንደዚህ ታደርጊያለሽ? አልቻልኩም፣ ምን ላደርግ ብለሻል? ኤላ እኮ ጥሎኝ እኮ ነው የሄደው። እኔ ከዚህ በላይ በኋላ ምንድን ነው የማደርገው? እያለች ደግሞ እሱም ተሰው ምንም ነገር ሳይኖረኝ እንዴት ነው መኖር ምችለው? ይኖራል ሌልዬ፣ ፈጣሪ ፈጽሞ አለ። አንቺ ጠንካራ ልጅ ነሽ። ብቻ ትንሽ ነገር ብቻ ከመንገድሽ ልታስቆምሽ አትሞክርም። ብቻ ጠንካራ ሁኚ ትላታለች። ዴቭም ደግሞ ምን እንደምልሽም አላቅም። ኤላ የሰራው ስራ በጣም አሳፋሪ ነው። ምን ታደርገዋለህ? በግድ ተመለስ አይባልም። ከአሁን በኋላ ማንንም ማመን አይቻልም ትላለች አዳይ ማለት ነው። እኔ ከሌሊ ብዙም ነገር መማር አለብኝ ትላለች።
እኔ በዚህ ሰዓት ከጎንሽ መሆን ስለነበረብኝ ነበረ አንቺ ላይ ተጽዕኖ ፈጠርኩኝ እና ደግሞ እኔና ኤላ ህይወት በጣም እንግዲህ ማንም ሰው የሚታሰብ ማንም ሰው የሚያስበውን ነገር አልነበረም። ማለትም ኤላ በጣም ነበረ እወድሻለሁ የሚለኝ የነበረው እና በአንቺ ህይወት ውስጥ እንደዚህ ውሸት ነገር አይፈጠርም። ከዴቭ ላይ ያለው ነገር ጥርጣሬ ውስጥ እንዲያስገባሽ አልፈልግም። ሌሊ ልክ ነሽ አደይ እያለ ዴቭ እኔና ሌሊ የተለየ ሰዎች ነን አትፍሪ ይላታል ዴቭ። ዴቭ ያለው ነገር ትክክል ነው። የዚህ ነገር ሁሉ ተጠያቂ ኤላ ነው እንጂ እኔ በደረሰብኝ ነገር ሁሉ የዴቭን አታሸማቂቁ ትላታለች። አንቺ ሁሌ ራስሽ እያለቀስሽ የምትኖሪ ከሆነ ራስሽ ትጎጃለሽ። እንደዚህ የምትሆኚ ብቸኝነት የሚሰማሽ ከሆነ እትዬ ላናግራቸውና እኔ ካንቺ ጋር እኖራለሁ ወይም እኛ ጋር ትኖራለች ስል አይ እኔ አልፈልግም እዛ ሄጄ ከፍቅር ጋር መታገል ምንም አቅም የለኝም ትላለች ሌዲ። ደግሞ ሮማን ስላለች ትላለች ከሆነ እሺ፣ ሁለተኛ እንደዚህ የደካማ አስተሳሰብ እንዳታደርጊ፣ አንቺ ጠንካራ ሰው ነሽ። ምንም ያጠፋሽ ነገር ከልቡ የሚወድሽ ነገር ቢሆን እንደዚህ አያደርግም ነበረ። ደግሞ እያስመሰለ ከአንቺ ጋር ከሚኖር እንደዚህም ቢጠፋ ይሻላል እያለቻት አደይን የለምለም እያጽናናቻት ትገኛለች ማለት ነው። እንግዲህ እዚህ ጋር መንገድ ላይ ቅምጥል እየሮጠች ትገኝ ነበረ። እና ቅምጥል ሲያላ ምንድን ነው ኧረ በናትህ እንደዚህ እስከምትሄድ ድረስ ዞረህ እያየሃት ትንሽ አታፍርም? ትንሽ እሺ፣ በጣም ይቅርታ። ቆይ አንተ ከኔ ላይ እየሄድክ እሷን ስታይ አይደብርህም? አይቻት ስለማላቅ ነው። አሁን እኮ ደንግጬ አለሁ። ሲጀመር እሷ ማናትና ባየሃት ቁጥር የምደነቅጠው? የውልህ ኪንጎ ምተዋት ከሆነ ተዋት፣ መትተዋት ከሆነ እኔ እንዳትከተለኝ እያለችው ቅምጥል የእንግዲህ የኪንጎን አስፈራራችሁ ትገኛለች። እዚህ ጋር አሸናፊና ሮማን የሌሊዬ ነገር በጣም አንጀቴ በልቶታል። የእኔ ምስኪን ደግሞ እንዴት እንደምታሳዝን የሷ ያላት የኤላ ያላት ፍቅር በጣም የሚገርም ነው። አየላ እችን የመሰለች ልጅ አመለጠችው እንዴ! ሌልዬ በጣም በመሀል ተጎዳች እያለች እንግዲህ ዳይመንድ መጣና ተደንጉዬ እያለ ሰላም እያላት ደህና ነሽ እያለ ኧረ ቀስ ቀስ እያለው አሸናፊ እንግዲህ ዳይመንድ ለእኛም አስቀረልን እያለ ከአንተ ጋር ስለተገናኘን ብዬ ነው እንጂ ምን ከዚህ ልጅ ጋር ምን ያደረግሽ ነው? ምን አገባህ አንተማ ተመችቶሃል። ቺኮቹ ሁሉ እንግዲህ አንዴ ቲና አንዴ ሩታ እያልክ ታቀያይራቸዋለህ ይለዋል ዳይመንድ የአሸናፊ ማለት ነው። ምን አለበት ታዲያ ሮምዬ እያለ እንግዲህ ስትፈልግ ለምን የሮማን ታስጨንቃታለህ? ታስከፋት አሹ አሁንስ አሁን ከፋ ይለዋል ማለት ነው። የውልህ እኔ ምልህ ይሄ ሁሉ የምተለፈልፈው ከሮማን ጋር እንትን ልትለኝ ነው ወይ? እውነት ነው አሹ፣ እኔ ስራ ልሰራ ነው እንጂ ሴት ልታሳድድ እዛ ቤት የገባህ አልመሰለኝም ነበር። አረ ሮማኔ ተይ፣ እብዱና ወፈፌን የሚያወራውን እየሰማሽ አትከፊ ይላታል። ቆይ ቤቱ ለማጥለህ ነው እንደዚህ የምትሆነው? እዚህ ሰፈር ደግሞ በልበላ ገብቶ ሲያስጨንቅ ነበረ እያሉ ነው እንግዲህ ቤቱን አታዘርፈው እያለ አሸናፊ የአሸናፊ የት እያለ ማን ጋር እያለ እንግዲህ ዳይመንድን እየነገረው ይገኛል። የእናንተ ግቢ መስል አትለኝም እንጂ አሹ አተሙት ኧረ አንተ ራስህ ድብን ብል ደመቀ እያለው ይገኛል ማለት ነው። እኔ ለምንድን ነው የምሞተው? የእምዬ ልኑርለት እያለ ሮምዬ በቃ ቀጥ ብለሽ ወደ ቤት ሂጂ፣ ከእሱ ጋር ምንም ነገር መቆየት የለብሽም እያለ የሮማን እንግዲህ እያስረዳት ይገኛል ማለት ነው። እንግዲህ እንደምታዩትን እንግዲህ ሮማን የአሸናፊ ፎቶ እያነሳችሁ ትገኛለች። እሺ አንዴ ጨፍር እያለች አስጀመርሽው እንዴ ሁሌም በእጅሽ እያለ እንግዲህ ውዝዋዜው እየቀጠለ ይገኛል አሹ። ሩታም ደግሞ በፈገግታ ፈገግ እያለች እሱን እየቀረጸች ትገኛለች። ከደረጃው ላይ እንግዲህ የፍቅር እናት ስትመጣ እንግዲህ አሸናፊ ደንግጦ ሲያቆም የፍቅር እናትም በፈገግታ ስላየችው ምንድነው አሹ ቲክቶክ እያሰራሁት ነው በያትጨማለቂ ልጁን የማይፈልገው ስራ አታሰሪው። አረ እትዬ እሱስ እኔ ፈልጌ ነው። እንደዛ ከሆነማ እስኪ አንዴን አሳየኝ እስክስታህን እያሉ እንግዲህ አሸናፊም ታሉማ እያለ እንግዲህ የፍቅር ሙዚቃውን እየቀወጠው ይገኛል። ከዛም የፍቅር እናትም በፈገግታ በሉ በቃ እያለች እሷም ወደ ደረጃዋ እያመራች ትወጣለች። በርታ ብለው ማለት ነው። እንግዲህ እዚህ ጋር አሸናፊ ዳይመንድና ኪንጎ ወደ ሊሊ ቤት ይሄዳሉ ማለት ነው። ወደ ሊሊ ቤት ኤላ ወዴት ሄደ? እሱ ሰምተህ ነው የመጣኸው? አረ በጭራሽ አልሰማንም፣ ምንም የሰማነው ነገር እያለ ዳይመንድም ኤላ ቆይ ወዴት ነው የሄደው? ኤላ ትቶኝ ሄደዋል። ዳይመንድ ወዴት እያለ ኪንጎ እየጠየቀው ይሄ አስመሳይ እኛ ሲያስፈራር የነበረው ለዚህ ነው እንዴ እያለ ኪንጎን እየተቆጣው ይገኛል። በጣም አዝናለሁ አች ኤላ አንቺ ላይ እንደዚህ ያደርጋል ብዬ በፍጹም ገምቼም አላቅም ነበረ። ቆይ አሁን የት ነው የሄደው? ልብሽን እንደዚህ ሰባብሮ አርፎ አይቀመጥም፣ አይኑ ነው ማጠፋለት እያለ ዳይመንድ የት ታገኘዋለህ ዳይመንድዬ? እሱ እኮ እዚህ የለም በቃ ሄደዋል። እዚህማ ቢኖርማ እኔም እንደዚህም ተክዤ ታገኘ ነበረ እንዴ? ሁሉም ነገር እዚህ ቢኖር ሁሉም ነገር ፊት ለፊቶቼ ቁጭ ብዬ እንዳለ ጠይቀው ነበረ ግን በቃ እሱ እኮ የለም ሄደዋል። አንዴ ላይ መለስ ትቶኝ ሄደዋል። ከሌላ ሴት ጋር ሌላ ህይወት እየመሰረተ ይገኛል ትላለች። ግን እያለች እንግዲህ በጣም እያለቀሰች መቋቋም በጣም ከብዶኛል ይሄ ድንጋይ እያለ ከአንቺ ጋር ቆይ ምን አጥቶ ነው እንደዚህ የሚሆነው? አንዳንድ ሰው እኮ በጣም ነው የሚገርም። እጁ ላይ ያለ ወርቅ ትቶ ሌላ ነገር እየተመኘ ይሄዳል። አየላ ምን ያደርጋል፣ በግድ ተመለስ የኔ ሁን አልለውም። እንግዲህ ምን ላድርግ፣ በቃ ሄደዋል። አንዴ ላይመለስ ሄደዋል። አረ ሊልዬ አንቺማ ታዲያ እንደ ሌሎቹ ያዙኝ ልቀቁኝ እያልሽ ባልሆነ እያለ ዳይመንድ እያለ ተዩ እባክሽ፣ እሱ የፍቅር ነገር እንዴት ያውቃል ብለሻል። ኧረ ራሱ ጉዳይ አንቺ ምን አስጨነቀሽ? በሞላ ወንድ አንቺ ቀረሽበት እንጂ እሱ እኮ አልቀረበትም። አንቺን የመሰለ ልጅ አግኝቶ ነው እንዴ? አይገርምሽም? ንካው በዩ እያለ ዳይመንድን እንግዲህ እንዴት ምን አይነት ልጅ ነው እያለ እንግዲህ ይገኛል ማለት ነው። እዚህ ጋር ሮማንና ቅምጥል እንግዲህ ሮማን የቅምጥል ትመክራታለች። አንቺ እውነትም ዳይመንድ የምትወጂው ከሆነ ሴታ ሴት ሁኚ፣ ወንዳ ወንድ ስትሆኚ እኮ እየበለጠ ይርቀሻል እንጂ አይቀርብሽም እያለቻት ትመክራታለች ማለት ነው። የዛሬ የነበረን ቆይታ በዚሁ እናበቃለን። በቀጣይ እስከምንገናኝ ድረስ ቸር ሰንብቱ። ሰላም ለሀገራችን፣ ሰላም ለሕዝባችን እያልኩኝ በዚሁ እሰናበታችኋለሁኝ። በየቀን ምለቅላችሁ አዳዲስ ቪዲዮዎቹ እንዲደርሳችሁ የደውል ምልክቷን በማጥቆር ቤተሰብ እንድትሆኑ በአክብሮት እንጠይቃለን።